የሉቃስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እስከ 10 የእግዚአብሔር ሰው Apostle እንዳሻው ያነብልኛል።
በጌታ በኢየሱስ ስም አነባለሁ። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህንንም ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም ባመጣ ጊዜ ወዳጆቹና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከሚያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ታላቅ ደስታ ይሆናል። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? ባገኘችው ጊዜ ወዳጆቿንና ጎረቤቶቿን በአንድ ጠርታ የጠፋውን ድሪሜን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መልአክ ፊት ደስታ ይሆናል። ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ
አሜን። ምኖችና ምኖች?
ቀራጮችና ኃጢአተኞች ሁሉ።
ኃጢአተኞች። ቀራጭ ገንዘብ አያጣም። ለዛሬ ለጉባኤ እንዲመቸኝ ቀራጭ የሚለው word ሌባ ብዬ ትርጉም ልስጣችሁ። በዛ ጊዜ ለነበሩ ሰዎች የሚደረግ ነገር አለ። ቀራጭ መሆን ከባድ ነገር ነውና በሰዓቱ የነበረው የስራ አሰራር አንደኛ ደሞዝ በኃይል ይጨመራል፣ በአካፋ ነው። ስራው መጥፎ ስለሆነ ሁሉ ሰው መሆን አይፈልግም። ከፈለጉ እንዲሰርቁ መንገድ ይመቻቻል እና ገንዘብ ያገኛሉ። እነዚህ ቀራጮች ሊፈወሱም አይደለም፣ ድንቅና ታምራት ሊያዩም አይደለም። ምን ሊያደርጉ ይመጣሉ?
ሊሰሙ ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር።
ሊለወጡ ሳይሆን ይመጣሉ፣ ብቻ ጎርፎ ይመጣሉ። እና አንዳንድ ቦታ ላይ ኢየሱስን አይቶ ከሷል። ሰዎችም ይሄ ሰውዬ ውሎ ከማን ጋር ነው? ከኃጢአተኛ ጋር ነው ውሎ። ያልገባቸው ሰዎች አሉ። መድኃኒት የሚያስፈልገው ለበሽተኛ ነው። ኢየሱስ የመጣው ደግሞ ለበሽተኛ ነው። ለጤነኛ ሰው መድኃኒት አያስፈልግም። እነዚህ በኃጢአት ታሞ ላሉ ሰዎች ነው ጌታ የመጣው። እና ይመጣሉ ቀራጮች፣ ይመጣሉ ኃጢአተኞች። Maybe ይመስለኛል ጉቦ ይወስዳሉ፣ ገንዘብ አላቸው፣ ግን ሰላም አያገኙ። እኔ በብዙ አጋጣሚ ለበርካታ ሰዎች ስለምጸልይ አያለሁና እኔ አይመስላችሁም ሀብታሞች ጌታ የሚያስፈልግ አይመስላችሁም። የመንግስት ባለስልጣን፣ የከተማ ከንቲባ፣ የሀገር መሪ፣ የሆነ የሆነ ቦታ ትልቅ ቦታ ያለው ሰው ጌታ የሚያስፈልግ አይመስላችሁም። እዚህ በጉባኤ ቀን ቀን ከማገለግለው በላይ ማታ ማታ ለነሱ የምጸልየው ነው የሚበዛው። የዚህ ከተማ በዚህ በዚህ ቦታ ያለው ሰውዬ ተጨንቆ ሰላም አጣው፣ እረፍት አጣው፣ ፈርቼ ያለው ማታ ማታ የሚሉ ነገር አለ። ለካ ለሀብታም ሰውም ጌታ ያስፈልጋል። ለካ ለመንግስት ባለስልጣን ጌታ ያስፈልጋል። አንዳንዱ ይላሉ ያ ድሃን ሰውዬ እባክህ አስገደልኩ እኮ፣ አሳሰርኩ እኮ፣ በእናቴ እንትና የምትባለው ሴት እኮ ያቺ አረገዘች እና ልጅ እንደዚህ ሆኗል እና ተጨንቄያለሁ፣ በእናትህ እስቲ ጸልዩልኝ ይላል። የውስጥ ጥማት አላችሁ። እነዚህ ሰዎች አነሰ በዛ ትላንትና በጌታ ቤት የነበሩ ፈሪሃ እግዚአብሔር ያላችሁ ሰዎች ዛሬ ከሰው ጋር ለመኖር ምንም ተንኮል ቢሰሩ ግን ባለፈው የሚያውቁ ጌታ አለ። በውስጣችሁ ያለው መንፈስ ቅዱስ ይወቅሳል፣ አያስተኛቸውም። Church መጥቶ እዚህ ጋቢና ሆኖ ከኛ ጋር ባያመልኩም ያጡ ሰላም አለ፣ ያጡ እረፍት አለ፣ የሚፈልጉ ነገር አለ። ኢየሱስ ጌታ ነው። ያው ታውቃላችሁ ከኢየሱስ ንግግር ውስጥ የሚገርመኝ ንግግር አለ። ወደ እኔ፣ ወደ እኔ የሚገርም ነው። እሳይ ብሎ ደግሞ ሲመጡ ደግሞ አሁን ደግሞ ሂዱ ይላል። ላይ ወደ እኔ እናንተ የተራባችሁ የደከማችሁ በኃጢአት የወደቃችሁ እናንተ በዓለም system ውስጥ ያላችሁ የተኛው መንፈስ ክፉ ይሁን የሚከሳችሁ፣ ዛሬ እረፍት ያጣችሁ፣ ደስታ ያጣችሁ፣ በልታችሁ ጠጣችሁ ሁሉ ሆናችሁ ሰላም ያጣችሁ፣ ሰላም ያለው እኔ ጋር ነውና ወደ እኔ ኑ። ከመጣችሁ በኋላ የምትማሩ ነገር አለ፣ የምታውቁ ነገር አለ። ህይወት ይስተካከላል፣ መንፈስ ይፈወሳል፣ ጸጋው ይመጣል፣ ትሞላላችሁ። ሙሉ ከሆናችሁ በኋላ ቁጭ አትሉም። ወደ ዓለም ሁሉ እንደ ዛሬ ማታ እንዲህ ይሆናል።
አሜን።
ይኸው በጌታ ፊት ለአንዳንድ ሰዎች ከህይወታችሁ፣ ከነፍሳችሁ፣ ከስጋችሁ የሆነ ሸክም ዛሬ ይነሳል።
አሜን።
አምላክ እግዚአብሔር ዛሬ የተሰቀለው ክርስቶስን አይቶ ድካሜና ኃጢአትን ዛሬ ይቅር ብሎ አሁን ካለብህ ከአእምሮ ጭንቀት ወጥታችሁ ቀጣይ ባለው በአዲሱ ዓመት ከራሲ አልፎ ሌሎችን ከጨለማ ህይወት ታድናለህ።
አሜን። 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 አሜን።
ሌሎች በአንተ ማረፍ ይጀምራሉ።
ይጀምራሉ። አሜን።
ወደ እኔ ምን በሉ?
ኑ።
ምን በሉ?
ኑ።
እዚህ የመጣ ሁሉ የሰውነት ባይሆንም ጌታን ፈልጎ የተጎዳ ያዘነ፣ እኔም ጸልዬ አሳያቸዋለሁ። ታዲያ እንዲህ ሆኖ መጥቶ ነው እዚህ ቁጭ ያለው የሚባል ሰው አለ። እዚህ ቦታ ላይ የሚያሳርፍ መስሎ ሄዶ ነበረ። ሰርቷል፣ አድርጓል፣ ሰርቋል፣ ጉቦ በልቷል፣ አስገደለ፣ ሰውን ገሏል፣ አድርጓል። ግን ማረፍ አልቻለም። አንዳንድ ሰዎች ወደ ማረሚያ አልገባም እንጂ ታስሯል። እጁ ታስሯል፣ እግሩ ታስሯል። የሚጠይቅ የለም፣ ሰላም የለም። እኔ ዛሬ የማረው አንድ ነገር አለ። ደሙ ዛሬም ትኩስ ነው።
አሜን።
ደሙ ዛሬም ትኩስ ነው።
አሜን።
እስኪ ቀኝ ከፍ አድርግና ደሙ ዛሬም ትኩስ ነው።
ደሙ ዛሬም ትኩስ ነው።
ድገሙና ደሙ ዛሬም ትኩስ ነው።
ደሙ ዛሬም ትኩስ ነው።
አንድ chance አላችሁ እናንተ ቅዱሳኖች፣ አንድ chance አላችሁ። አንድ chance አላችሁ። የህይወታችሁ ዋና ጥያቄ ሊመለስ አንድ chance አላችሁ።
አሜን።
ኢየሱስ ጌታ ነው።
አሜን።
ለሰው የማይቻል እግዚአብሔር
ይቻላል።
ከዚህ ጉባኤ መካከል የሚፈውስ ሰው አለ፣ የሚለወጥ ሰው አለ፣ ታሪኩ የሚቀይር ሰው አለ።
አሜን። አሜን።
ለዛሬ ኃጢአተኛ ነገ ብዙ ሰዎች ከጨለማ የሚያወጣ ሰው አለ።
አሜን።
ዛሬ ለራሱ የማይረባ ነገ ግን ለብዙዎች አባት የሚሆን ሰው አለ።
አሜን።
ዛሬ በሀሳብ ተይዞ ያለው ግን በአዲሱ ዓመት ከኃጢአት ሁሉ ወጥቶ ወደ ክብር የሚሸ አንድ ሰው አለ።
አሜን።
እስኪ ከዚህ በኋላ በዚህ
ከዚህ በኋላ አሜን።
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 እስቲ አሜን።
አሜን።
ትክክለኛ የበጎች እረኛ ትናንት ማታ ጌታ አሳየኝ። ላካ church ባዶ እየሆነ ያለው ነቢይ ስላጣ አይደለም፣ ሐዋርያ ስላጣ አይደለም፣ ዘማሪ ስላጣ አይደለም። በጌታ ቤት የመጡ ሰዎች ጸንተው እንዳይቆሙ የከለከለው ነቢዩ አይደለም። ሁሉ በጸጋው ቢያገለግልም እኔ ጌታ ካልተናገረኝ በስተቀር ጠጋ ብሎ ለእኔ ሀሳብ የሚሰጠኝ ሰው አላገኘውም። ለዛ ነው ጌታ ሲናገር ብቻ ነው የሚገርመኝ፣ ሰው አይደለም። ጌታ እንዲህ ብሎኛል፣ በኢትዮጵያ ምድር ለበጎች የሚጨነቅ ጠንካራ እረኞችን አስነሳለሁ ብሎኛል።
አሜን።
ጠንካራ እረኞችን፣ ጠንካራ እረኞችን እኔ አስነሳለሁ።
አሜን። አሜን። አሜን።
ወይኔ የታመሙን በትክክል ማከም የሚችሉ፣ የተጎዱ ማከም የሚችሉ።
አሜን። አሜን። አሜን።
እኔ አንድ ጊዜ ማረሳው ነገር አለና በጣም ማረሳው ነገር አዋሳ አላቲዮን ሆስፒታል ለአንድ ሰው ትልቅ እጢ ነበር ጭንቅላት ውስጥ እና special ዶክተር መጣና አወጣ። ካወጣ በኋላ almost እጢ ወጥቷል አለ። ግን እኔ እንደተናገርኩ እነዚያን ነርሶች ተከታትሎ የማያክሙ ከሆነ ቀጣይ ያለው ጉዳይ መጥፎ ነው አለ። ስጋት ውስጥ ነው ያለው አለ። ዋናውን ከነቀለ በኋላ አሁን የቀረው ስራ አለ። እነዚያን ነርሶች አሁን ተከታትሎ የማያክሙ ከሆነ ይሄ ሰው አሁንም ያለው ህይወት አደጋ ላይ ነው አለ። እጢ ወጥቷል። Maybe ቁስል ማጠብ ይሁን አላቅም፣ መድኃኒት እሱ አላወቅኩም። ግን ያለው ምንድን ነው?
አሁን ከዚህ የቀረ ጉዳይ ምንድን ነው? ተከታትሎ በየጊዜው ይሄ ሰው እስከሚፈወስ ድረስ የሚከታተል ዶክተር ሳይሆን ነርስ ያስፈልጋል። እርግጠኛ ሆኜ ነው የምናገረው። ዛሬ የተኛው ጨካኝ ሰው፣ ደፋር ሰው ዛሬ ከመጣ ከዚህ ከቃሉና ከክብሩ የተነሳ ዛሬ ሰው ሁሉ በንስሐ ይመለሳል። እዚህ ያላችሁ ሰዎች የምስራች፣ የምስራች።
አሜን። አሜን።
እኔ ጌታ ለምን ይሆን ከፊታችን ያለው ዓመት እንዳለ ይታወቃል። አዲስ ዓመት፣ አዲስ ወር፣ እኔ አላቅም ብቻ አንዳንድ ሰው እንዲህ ሊሆን ነው። ከዛሬ ማታ ጀምሮ ሽታ ሊቀየር ነው።
አሜን።
ጸጋህ ሊቀየር ነው።
አሜን።
እውቀትህ ሊቀየር ነው።
አሜን።
ውሎ ሊቀየር ነው።
አሜን።
ሁለት ሰዎች መምራት ያልቻልከው አንተ ራስህ ብዙዎችን ደግሞ ሰብከህ ወንጌል ተናግረህ ከጨለማ ልታወጣ ነው።
አሜን። አሜን። አሜን።
እስቲ አንዴ መልካም እረኛ በሉ እስቲ።
መልካም እረኛ፣ መልካም እረኛ፣ መልካም እረኛ።
ድገሙ እስቲ። አሁን ድገሙ እስቲ። በጌታ ቤት ያልበሰሉ ሰዎች ሲመጡ በሀሳባችሁ የማይፈርድ፣ በአካሄዳችሁ የማይበይን፣ ምን አገባኝ እሱ ከሌላ ሰው አለ የማይሉ፣ አብ ያልተከለው ሁሉ ይነቀላል የማይሉ። አንዳንድ ሰው እንዲህ ይላል፣ አሁን ተው፣ አብ ያልተከለው ሁሉ ይነቀላል። እኔ አስተማሪ አይደለም፣ ወንድማችሁ ነቢይ ነኝ። እንደምታውቁ ታውቃላችሁ፣ እዚህ ቤት ጌታን የሚቀበሉ ሰው ብዛት እኔ በዓይኔ አይቼ አውቃለሁ። በአዲስ አበባ ምድር ወደ 803 ሲቀበል አይቼ አውቃለሁ። በአንድ ቀን በኮንፈረንስ ከ6,000 7,000 እኔ አይቼ አውቃለሁ። ዛሬ ይኖራሉ፣ በግላቸው አናግሩኝ። ምን ነቢ apostle አጥቶ ነው አይመስለኝም። ነቢይ አጥቶ ነው አይመስለኝም። ትላንትና ማታ ጌታ አሳይቶኛል። አሁን እንዲህ ሊሆን ነው፣ እንዲህ ሊሆን ነው፣ እንዲህ ሊሆን ነው። ማን ነው ከዚህ ጉባኤ መካከል ትውልድን በጌታ ቤት ማሳደግ የሚፈልግ ሰው ካለ እጅ ያሳየኛል። ከጨለማ ሰዎች ማውጣት። ነቢይ እስራኤል ትንቢት አንተ ተናገር አድርጉ እናንተ። እኔ ግን የምፈልገው አንድ ነገር አለ። አዳዲስ ሰዎችን በጌታ ቤት ማሳደግ፣ የመጡ ሰዎችን እነሱን መከታተል። ከዚህ በኋላ በአንድ በእኔ ምክንያት ለጌታም ለወንጌልን ታማኝ የሆኑ ሰዎች ማሳደግ ይፈልጋለሁ የሚል ሰው እጅ ያሳየኛል። በጌታ በኢየሱስ ከዛሬ ማታ ጀምሮ ልዩ ጸጋ ይሰጣችሁ።
አሜን።
ጸጋ ይሰጣችሁ።
አሜን።
ጸጋ ይሰጣችሁ።
አሜን።
ጸጋ ይሰጣችሁ።
አሜን።
ያው ጸጋ ይሰጥሽ።
አሜን።
እስቲ ወሰድኩ በሲ አንተ።
ወሰድኩ።
ዛሬ ማታ ለብዙዎቻችሁ የምክር ጸጋ ይሰጣችኋል።
አሜን።
አንተ ባለበት ቦታ ላይ ማይታረቅ ሰው አይኖርም።
አሜን።
ቀጭን ሆንክ፣ ጥቁር ሆንክ፣ ረዥም ሆንክ፣ አንተ ካለ ሰው ሁሉ ይታረቃል።
አሜን።
ገና ዛሬ ልጅ እንጂ በቅርብ ጊዜ ውስጥ መንግስትን ከመንግስት ጋር፣ አገርን ከአገር ጋር የሚያስታርቁ ሰዎች አላችሁ።
አሜን። አሜን።
ጸጋ ይሰጣችኋል።
አሜን።
ኃይላችሁ ይታደሳል።
አሜን።
ለምንድን ነው በዛሬ ቀን ጌታ ይህን እንድናገር የፈለገው? እኔ አስተማሪ አይደለሁም፣ ነቢይ ነኝ። ግን በዛ መንፈስ የማወራው አንድ ነገር አለ። አሁን ልጸልይ ነው። አሁን ልጸልይ ነው።
አሜን።
ሚስቱ እናት ወይ ሁለት ልጅ ኖሮ ወይ ሶስት ልጅ ኖሮ መምራት ያልቻለ ሰው mega church plant አድርጎ ብዙዎችን ሊመራ ሰው እዚህ ቦታ አለ።
አሜን።
ያው በጌታ ፊት ነው።
አሜን።
ከዛሬ ማታ ጀምሮ እግዚአብሔር የሆነ ሰው ለክብሩ ያበቃል።
አሜን።
ኃይላችሁ ይታደሳል።
ይታደሳል፣ ይቀየራል።
ታሪካችሁ ይቀየራል።
አሜን።
እስኪ ከዚህ ጉባኤ መካከል ለትውልድ ግድ የሚል ሰው ካለ እጅ ያሳየኛል። ስለ እውነት መንገድ ላይ የወደቁ፣ የሚቅሙ፣ የሚያጨሱ በየቦታ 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 ለምንድን ነው ቶሎ ቶሎ ሰብከን ቶሎ ቶሎ ሰዎች ነፃ ወጥቶ የምንወደው ኢየሱስ የማይመጣው የሚል ሰው እዚህ መንገድ ላይ የምሰብክ፣ ሐኪም ቤት የምሰብክ፣ በየቦታ በሚያገኘው አጋጣሚ ሁሉ ትውልድ የሚጨነቅ ሰው እንዲያይ አይደለም፣ ጌታን አይቶ ሊያገለግል የሚፈልግ ሰው ካለ እጅ ያንሳል። እኔ ዛሬ እጸልያለሁ። አንተ በገባህበት በየትኛው ቦታ ላይ ከዚህ በኋላ ጌታ የሚቀበሉ ሰዎች ይበዛሉ።
አሜን።
ሰብካችሁ ባዶ አትመለሱም።
አሜን።
ብዙዎችን ከጨለማ ታወጣላችሁ።
አሜን።
እስቲ አሜን።
አሜን።
እስቲ አንድ ቁጭ በሉ። እስቲ እናንተ ክርስቲያኖች እንደው አንድ assignment ልስጣችሁ። እንዲህ ብላችሁም አስቡ እንጂ እኔ እያለሁ ባለቤቴ ከጌታ ውጭ ሆኖ፣ እኔ እያለሁ የገዛ ልጄ እንደዚህ ሆኖ፣ የምጸልየው አምላክ ልጄን እንኳ አሳልፎ አይሰጠኝም። ሌላ እኮ ብዙ ያደርጋል። ሌላ እኮ ስቴዲየም ላይ ኮንፈረንስ ይላል፣ ሜዳ ላይ ይላል። እኔ ለአባቴ መሆን አቃተኝ፣ ለወንድሜ መሆን አቃተኝ። ምንም ጨካኝ ቢሆን ለምንድን ነው ጌታ ሞገስ ያልሰጠኝ? ለምንድን ነው ንግግሬ የማይከብደው? ለምንድን ነው ጌታ ከኔ ጋር እንዳለ በምልክት የማይ ብላችሁ ከተነሳችሁ እኔ ዛሬ እጸልያለሁ። ከዛሬ ማታ ጀምሮ አንተን ይሰማሃል።
አሜን።
መረባችሁ ባዶ አይሆንም።
አይሆንም።
እስቲ መረቤ ባዶ አይሆንም።
መረቤ ባዶ አይሆንም።
አሁን በአዲሱ ዓመት እንዲህ ይሆናል።
አሜን።
በርካታ አርቲስቶች ወደ church ይጎርፋሉ።
አሜን።
በርካታ ዘፈኞች ይጎርፋሉ።
አሜን።
አሁን ታያላችሁ። በአዲሱ ዓመት እንዲህ ይሆናል።
አሜን።
ጭፈራ ቤት ሁሉ አምልኮ እዛ ይጀምራል።
አሜን።
እዛ ይዘመራል።
ይዘመራል፣ ይሰበካል፣ ይጸለያል።
እዛ ይሰበካል። እዛ ይጸለያል። አሁን እንዲህ ሊሆን ነው።
አሜን።
መልካም እረኛ የሆነ ሰው ማወቅ ያለበት አንደኛ ነገር ቢኖር የበጎችን ባህሪ ማወቅ። በጎች ሰዎች በጌታ ቤት ጸንተው እንዳይቆሙ የሚከለክለው ምንድን ነው? መንስኤው ምንድን ነው? ቀጥሎስ በምን አይነት መንገድ ነው እነዚያ ሰዎች መያዝ የምችለው? በዛሬ በዚህ ጉባኤ ውስጥ በርካታ ፓስተሮች ወይ ይነሳሉ ወይ አሉ ብዬ ነው የማስበው። ያው በጌታ ፊት ኢየሱስ ጌታ ነው።
አሜን።
የመጀመሪያ ሰዎች በጌታ ቤት ጸንተው እንዳይቆሙ የሚከለክለው ጉዳይ ምንድን ነው? የአይን አምሮት። የአይን አምሮት። እዛ የሚሻል አለ፣ እዛ ጥሩ ነው መሰለኝ፣ ያ ያምራል፣ ያቺ ቆንጆ ናት። ከንተ አይን አምሮት መጀመሪያ ሰው የሚወድቀው። ሔዋን አየች፣ ጎመጀች፣ አካ አየች፣ ወደደች። ከዚህ ካልበላው ሎጥ ሰዶምና ገሞራ አየ፣ በአይኑ ፊት እንደ እግዚአብሔር ገነት ሆኖ ታየ። አየ፣ ወደደ። እና ብዙ ጊዜ በጌታ ቤት ጋር አዲስ የመጡ ሰዎች አልበሰሉ፣ እይታቸው ልክ አይደለም። ሰይጣን ገልብጦ ነው የሚያሳየው። አውቆ የሚያስጠላው ቆንጆ አድርጎ ያሳያል። የአይን አምሮት ሰው ቅድሚያ በአይን ነው የሚሄደው፣ በሀሳብ ይሄዳል። የአይን አምሮት ትክክለኛ ያልሆነ ግን የአይን አምሮት አታዩም? ዲናን የፓትርያርክ ልጅ፣ የፓስተር፣ የሐዋርያ፣ የነቢይ ልጅ ያዕቆብ ይናገራል ስለ አብርሃም፣ አቤት ይናገራል ስለ ይስሐቅ፣ ያምራል። አንድ ጊዜ በድንገት ከተማ ላይ ያለው ሴቶችን አየች፣ እንደነሱ ለመሆን ወደደች። ከቤቱ ወጣች። ያ የንጉሱ ልጅ ሴኬም ልብስ ለብሶ፣ ሱፍ ለብሶ፣ ጸጉሩን እንዲህ አድርጎ፣ ሽቶ አድርጎ ሲመጣ አየችው። ንግግሩ ያምራል፣ በውስጡ ግን እሾህ አለ። ንግግሩ፣ አማርኛው፣ አካሄዱ፣ ቁመቱ፣ ልብሱ፣ ሽቶ ያምራል፣ ሽቶ ያምራል፣ ውስጡ ያስጠላል። በጌታ ቤት ለረጅም ጊዜ የቆየች እቺ ሴት አንዴ አየችው፣ አንዴ ወደደችው። በዛ ቀን ሄዳ ክብሯን ሰጥታ መጣች። በአንድ ቀን ያልበሰለ ሰው፣ ያልደረሰ ሰው፣ በደንብ የማያይ ሰው፣ የዛሬን ብቻ የሚያይ አይቼም አውቃለሁ፣ ሰምቼ አውቃለሁ፣ ገጥሞኝ አውቃለሁ። አንዳንድ ሰዎች ለኮንፈረንስ ሄዶ እዛ ይወርቃሉ። ሊያገለግል ሄዶ ለኮንፈረንስ ሄዶ ጸልዮ አስቦ ለኮንፈረንስ ሄዶ የራሱ ይወርቃል። አንድ ቀን አያት ወደ ጦሷ ነው ዋናይ ከዛ ከእሷ ጋር አደረ በአንድ ቀን።
የአይን አምሮት። እኔ ዛሬ እጸልያለሁ። እኔ ዛሬ እጸልያለሁ። በአዲሱ ዓመት እንዲህ ትባላለህ።
አሜን።
ይሄ አይገባውም እንዴ?
አሜን።
ተው፣ ይሄ ምንም አይገባውም። እስኪ አይገባኝም በል እስኪ።
አይገባኝ።
እኔ ነው የማውቀው። አሁን ይበቃል። አሁን ይሄኛው በአሮጌ ዓመት ዘግተን ነው የምናልፈው። እንደ ባለፈውም አንሻገርም።
አሜን።
አሁን ምናፍቅህ በዚህኛው አይናፍቅህም።
አሜን።
አሁን የምትወደው አሁን ትንቀዋለህ። ምን ሆኜ ነው? ማነው ከእናንተ ውስጥ ወይኔ ዛሬ 8 ሰዓት ላይ ጦሶ ጫት ይዤ ቀበቶ ፈትቼ ምን ሰው ካለ እጅ ያሳየኛል። ቀበቶ ሁሉ ፈትቼ ቀስ ቤታች ወርጄ መታ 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 የሚል ሰው እጅ ያሳየኛል። የለም። በአዲሱ ዓመት ሁሉም ጉዳይ እንደዚህ ትንቃለህ። አይመጣልን ጭራሽ።
አሜን።
ችላችሁ ሳይሆን አይመጣላችሁም።
አሜን።
ማነው ከእናንተ ውስጥ ዛሬ አሁን ቶሎ ብዬ ከዚህ ከወጣ በኋላ ጠጅ ባገኝ የሚል ሰው አለ? የለም። ከጠጅ አልፋቷል። በአዲሱ ዓመት እንዲህ ይሆናል። ሰው ሁሉ የሚያስገዳድል ለአንተ ግን የሞተ ጉዳይ ይሆናል።
አሜን።
ኧረ በጌታ እጅሽ ከፍ አድርግ እስኪ። እይታ ይቀየራል።
አሜን።
የሰዎች እይታ ላይ ያንተ እይታ ልዩ ይሆናል።
ይሆናል።
እስቲ አሜን።
አሜን።
እስቲ አሜን።
አሜን።
እጃችሁን አውርዱ እስቲ። ሌሎችን የሚያስቀና ለአንተ ግን የተናቀ ይሆናል። እጅን ከፍ አድርግልኝ። እጅን ከፍ አድርግልኝ። ሌሎችን የሚያስቀና ለሌሎች ለአንዳንዱ እድገት ይመስላል፣ እውቀት ይመስላል፣ ትምህርት ይመስላል፣ ያደገ ይመስላል።
አሜን። አሜን።
በአሜሪካ ምድር እኔ ይሄ ድርጊት ወላይታ ቢሆን አይገርመኝም። ሆብቻ አለ ወላይታ ውስጥ አይገርመኝም። በአሜሪካ ምድር አደጉ ሲባል ድጋሜ መውደቅ፣ ተምሯል ሲባል መውደቅ ለእኔ ይሄ ሞኝነት ነው። ዛሬ የማወራው ጉዳይ ይሄ ነው። በአዲሱ ዓመት ለሌሎች ከጌታ ክብር ውጪ የሆነ ጉዳይ እውቀት ይመስላችኋል። እስኪ ከዛሬ ጀምሮ በርሲ
ከዛሬ ጀምሮ ዓለምንና የዓለምን ነገር ንቄአለሁ።
ዓለምንና የዓለምን ነገር ንቄአለሁ። ከዛሬ ጀምሮ ለኔ ብርቅ የሚሆነው የእሱ ክብር ብቻ ነው።
ከዛሬ ጀምሮ ለእኔ ብርቅ የሚሆነው የእሱ ክብር ብቻ ነው።
በኢየሱስም በአዲሱ ዓመት ይሄ ባንተ ይሆናል።
አሜን።
ይሄ ባንቺ ይሆናል።
ይሆናል።
ይሄ ባንተ ይሆናል።
ይሆናል። አሜን።
ይሄ ነው የሚሆነው በአዲሱ ዓመት። የእነሱ እውቀት ለእኛ ሞኝነት፣ ወንጌል ይዘን እንሻገራለን።
አሜን።
ስለዚህ እስከ ዛሬ በወደክበት በዛ ጉዳይ ድጋሚ አትወድቅም።
አሜን።
እስከ ዛሬ በዛ ቦታ ድጋሚ አታሳልፍም።
አሜን።
እስኪ ከዚህ በኋላ በስቲ እንደ ባለፈው እንደ በፊቱ ከነ እንትና ጋር ከነ እንትና ጋር በኢየሱስ ስም አላሳልፍም።
ከዚህ በኋላ እንደ ባለፈው እንደ በፊቱ እንደ እንትና ጋር ከነ እንትና ጋር በኢየሱስ አላሳልፍም።
እኔ በዚህ የኢየሱስ ልጅ ነኝ።
እኔ የኢየሱስ ልጅ ነኝ።
ለጌታ በደንብ ጨበጨባ።
አሜን።
ሰዎችን ከጌታ ቤት የሚያወጣ የመጀመሪያ ነገር አይን አምሮት፣ አይን አምሮት፣ በአይን የሚመጣ ነገር። ገዳም መግባት አያስፈልግም። እያለክ መጠንቀቅ ይቻላል። አንድ ላይ ሆኖ ይቻላል። ስሙ ይባረክ፣ ስሙ ይባረክ።
አሜን። አሜን።
አብራ አንድ ላይ ተወልደን አንድ ላይ አድገን በአንድ church ሆነን አንድ እድር ውስጥ ሆነን ለጌታ መሆን ይቻላል። እስኪ ከዚህ በኋላ በሲ ለጌታ መሆን እችላለሁ።
ከዚህ በኋላ
በሲ
ለጌታ መሆን እችላለሁ።
ድገሙ እስኪ፣ ለጌታ መሆን እችላለሁ። በሲ
ለጌታ መሆን እችላለሁ። አሜን።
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 እኔ የምልህ ኤሊና የኤሊ ልጆችና ሳሙኤል አንድ ላይ ያደጉት።
እነ ፊናስ አዎ። አንድ ላይ ነው ያደጉት።
ኧረ የሚገርም ነው። ቁም እስኪ። የኤሊ ልጆችና ሳሙኤል አንድ ላይ ያደጉ ሰዎች ናቸው።
አዎ። ሳሙኤል አንድ ላይ ያደጉ ናቸው።
የኤሊ ልጆች ከሴት ጋር፣ ሳሙኤል ከቃል ጋር ግን አብሮ ነው የሚኖሩት። ኤሊ ምግብ ተኮር፣ ሳሙኤል ቃል ተኮር። ላካ መኖር ይቻላል። ልጸልላችሁ
አዎ።
የሆነ ሀገር ሂጂ ያልኩሽ አይደለም።
እዛው ከእነሱ ጋር ሆነች ለውጥ ታመጪያለሽ፣ ለውጥ ታመጣለህ።
አሜን። አሜን።
ከእነሱ ጋር እየዋልክ አንድ እድር ሆነ፣ አንድ church ሆነ፣ አንድ choir ሆነ፣ አንድ ላይ ያገለገልክ ለእነሱ ያልታየ ለአንተ መታየት ይጀምራል።
አሜን። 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 አሜን።
እስቲ እኔ ዓላማ አለኝ በሲ፣ እስቲ እኔ ቃል አለኝ በሲ።
እኔ ዓላማ አለኝ። እኔ ቃል አለኝ። አሜን።
በቃ እንትና ስለወደቀ አንተ አትወርቅም።
አሜን። አሜን።
እንትና ስለቃመ አንተ አትቅምም።
አሜን።
እንትና ስለ አንተ አታደርገውም።
አሜን።
እስቲ እኔ አላደርግም በሲ አንተ።
እኔ አላደርገውም።
በቃ እኔ አሁን ሽሽ እያልኩ አይደለም፣ ገዳም ግባ እያልኩ አይደለ።
አሜን።
እሱ አንድ ላይ ሆናችሁ በአንድ ቤት ውስጥ፣ በአንድ ኑሮ ውስጥ፣ በአንድ church ውስጥ፣ በአንድ እድር ውስጥ፣ በአንድ ቀበሌ ውስጥ ኢየሱስ ጌታ ነው።
አሜን። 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 አሜን።
ግን እንደዚህ ይሆናል። በአዲሱ ዓመት እንዲህ ይሆናል።
አሜን።
የሙሴ በትርና የአሮን በትር ይለያል።
አሜን። Yes. አሜን።
እስቲ በአዲሱ ዓመት የሙሴ በትርና የአሮን በትር ይለያል።
በአዲሱ ዓመት የሙሴ ብትርና የአሮን ብትር ይለያል።
ሃሌሉያ።
አሜን።
ስለዚህ አንተ አትዋጥም፣ አንተ አትዋጥም፣ አንተ አትዋጥም።
አሜን። አሜን።
እስቲ እኔ አልዋጥም። እስቲ አንተ
እኔ አልዋጥም። አሜን።
በምሳሌ እንዲህ የሚል ቃል አለ። በምሳሌ መጽሐፍ ላይ ወይን ጠጅ በብርሌ ባያችሁ ጊዜ፣ ባንጸባረቀ ጊዜ ልጸልይላችሁ። ኩሻ ምጫ እጅ ዘርጋ ወደዚህ ልጸልይላችሁ።
አዎ።
አሁን እንዲህ ሊሆን እኮ ነው።
አሜን።
ይሄ ሰውዬ ሞኝ ሆነ ወይ እስከምትባል ድረስ ተጨንቃችሁ አይደለም።
አሜን። አሜን።
ከዛሬ ማታ ጀምሮ ለአንተ ለክርስትና ለጌታ የማይመች የትኛው አሮጌ ባህሪ በዚህ ወር ይቆረጣል።
አሜን።
በዚህ ወር ካንተ ይነሳል፣ ካንቺ ይነሳል፣ ከአይምሮ ይነሳል፣ ከህይወት ይነሳል፣ እስቲ ይነሳ በሳንተ
ይነሳል። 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 አሜን።
እጅን ከፍ አድርግ እስቲ። በቅድስና በጽድቅ እግዚአብሔርን ልታመልኩ ልታገለግሉ ዓለምን ሁሉ ንቃችሁ ለጌታ ብላችሁ ልትኖሩ ለዛውም በእርካታ ልትኖር እስቲ ከዚህ በኋላ አንድ ሚስት አንድ ባል በቂ ነው።
አሜን። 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 ከዚህ በኋላ አንድ ሚስት አንድ ባል በቂ ነው።
በዚህ አንተ ሃሌሉያ።
አሜን።
በጌታ በኢየሱስ ከዛሬ ጀምሮ ለአእምሮ የማይመች ጉዳይ ሁሉ ካንተ አንስቻለሁ።
አሜን።
የትላንትና እውቀት ዛሬ ሞኝነት አድርጌያለሁ።
አሜን።
ከዛሬ ማታ ነገር ሁሉ ተቀየረ።
ተቀየረ።
እስቲ አእምሮ ተቀየረ። በሳንተ
ተቀየረ።
አሁን ቆይ እንዲህ ሊሆን እኮ ነው። አሁን ከዚህ ጉባኤ ውስጥ ምርጥ ምርጥ የእግዚአብሔር ሰዎች አላችሁ።
አሜን።
ይኸው በጌታ ፊት ትላንትና ቆምኩ ስትል ትወርቃለህ፣ ንስሐ ትገባለህ፣ ትወርቃለህ፣ ንስሐ ትገባለህ።
አሜን።
ታያተና የለቡኩ አሁን እንዲህ ሊሆን ነው።
አሜን።
ከዛሬ ጀምሮ ወርቄ አትገኝም፣ ከስር አትገኝም፣ እዛ ቦታ አትገኝም፣ አእምሮ አይከስም፣ ህሊና አይከስም።
አሜን። አልገኝም። አልገኝም። አሜን። አሜን።
ነገር ሁሉ ይቀየራል።
ይቀየራል።
እስኪ ከዚህ በኋላ አእምሮ ይፈወሳል፣ ህሊናዬ ይፈወሳል፣ ጸጋዬ ይፈወሳል፣ መንገዴ ይቀየራል።
ከዚህ በኋላ አይምሮዬ ይፈወሳል። ህሊናዬ ይፈወሳል። ጸጋዬ ይፈወሳል። መንገዴ ይቀየራል።
ሆነላችሁ።
አሜን።
ያው ለጌታ በደንብ ጨበጨበ። አሁን እንዲህ ሊሆን አንዳንድ ሰዎች ከዛሬ ጀምሮ ትሮጣለህ፣ ታሸንፋለህ፣ ትናገራለህ፣ ትሰማለህ፣ ትቆፈራለህ፣ ጉድጓድ ባዶ አይሆንም።
አሜን። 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 አይሆንም።
አባ ትላለህ፣ አቤት ይልሃል።
አሜን።
በአንተና በጌታ ዳመና አይኖርም፣ የሚከለክል አይኖርም፣ ሌላ ጉዳይ አይኖርም።
አይኖርም። አይኖርም። አይኖርም።
ሰማይ ተከፍቶልሃል።
አሜን።
ዋናው ታስሯል።
ታስሯል። አሜን።
ዋናው ታስሯል።
አሜን።
ሰማይ ተከፍቷል።
ተከፍቷል።
እስቲ እንዲህ በል፣ direct connection በል
Direct connection.
እስቲ live በል አንተ።
Live.
አሁን ከዛሬ ማታ ጀምሮ ራእይ ታያላችሁ፣ ትንቢት ትናገራላችሁ፣ ቃል ትሰብካላችሁ፣ አጋንንት ታወጣላችሁ፣ አቅም ታገኛላችሁ።
አሜን። አሜን። እሰብካለሁ። አሜን። አሜን።
ሰዎች ጌታን ይቀበላሉ።
አሜን።
የመጡ ሰዎች ከአንተ አይለዩም።
አይለዩ።
ኢየሱስ ጌታ ነው።
አሜን።
ውይ
ውይ አሜን።
ይሄ ነው የሚሆነው። እስቲ አሜን።
አሜን።
እኔ አላቅም ብቻ ዛሬ እኔም መንፈሳዊ ሻወር ገብቼ ለአዲሱ ዓመት ራስን አዘጋጅቼ ይሄ ሰውዬ እሱ ነው ወይ እሱ አይደለም እስከምትሉ ድረስ ከነም ይነሳል፣ ከአንተም ይነሳል፣ ከአንተም ይነሳል፣ ከቤተሰብ ይነሳል።
አሜን። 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 ይነሳል። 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 ይነሳል።
ኢየሱስ ጌታ ነው።
አሜን።
አሹ በለሲ አንተ።
አሹ።
በጎን ያለው ነካ አድርግና እኔ ከዛ አልፍ ያለው በለሲ።
እኔ ከዚያ አልፌያለሁ።
ከዛ ህይወት አልፍ ያለው።
ከዛ ህይወት አልፌያለሁ።
ያ ተራ ነገር ነው።
ያ ተራ ነገር ነው።
ሃሌሉያ።
አሜን።
እሰይ።
እሰይ።
የአይን አምሮት ባላቅ ምን ነበር ያለው?
እግዚአብሔር የባረከውን አልረግምም።
ማን ማንን?
በለዓም ለባላቅ መለሰለት።
እስቲ አሜን።
አሜን።
ምን አለው?
እግዚአብሔር የባረከውን ሕዝብ እኔ አልረግምም።
አይደለም። እሱ ምን ብሎ ጠይቆ ነበረ?
ይሄንን ሕዝብ እርገምልኝ፣ ሳርን እንደሚጨርስ በሬ፣ ሳርን እንደሚጨርስ በሬ፣ ሳርን እንደሚጨርስ በሬ ሕዝቡን መንግስታትን እየጨረሰ የሚያልፍ ሰራዊት ስለሆነ እኔንም ስለሚያስፈራኝ ስለማልችለው ስለማልቋቋመው አንተ ጋር ኃይል ስላለ ዛሬ ለአንተ ግብር እገብራለሁ፣ መስዋዕት አቀርባለሁ፣ የሚያስፈልገውን እጅ መንሻ አቀርብልሃለሁ።
ምን?
ስለዚህ በዚህ ከፍታ ላይ ናና መስዋዕቴን ተቀበልና ይሄንን ህዝብ አንተ በእርግማን ጨርስ አለው። እግዚአብሔር ግን እርግማኑን ለበረከት ገለበጠው።
ጉሩሜ mic አንተ ያዘልኝ።
በለዓም ማለት የቤሪ ልጅ የግራ እጅ ነው። ግራ እጅ ረጋሚ ነው። እሱ ሲናገር የሚሆነው ነገር ሁሉ ይሆናል። በጣም የሚፈራ የገነነ ህዝብ ነው። እርገምልኝ የሚለው የእስራኤልን ህዝብ ነው።
ለዚህ ቆይ፣ ለዚህ ለጉባኤ እንዲመች ጠንቋይ እንበለው፣ ደብተራ እንበለው፣ ለጉባኤ እንዲመች እንበለው እስቲ አሁን አስረዳን እስቲ።
አው ጠንቋይ፣ ደብተራ፣ ሟርተኛ እንበለው። ኢየሱስ ጌታ ነው። የእስራኤልን ህዝብ አልረግምም። ይሄ ህዝብ ኪዳን ያለው ህዝብ ነው። ኪዳን ያለው ህዝብ ስለሆነ አልረግምም። በአጭር አማርኛ እንደዚህ ማለት ነው። በእስራኤል ላይ ሟርት፣ በያዕቆብ ቤት ላይ ድግምት አይሰራም ማለት ነው።
እስቲ በእኛ ቤት መርገም አይሰራም፣
በእኛ ቤት መርገም አይሰራም፣ ክፋት አይሰራም።
ክፋት አይሰራም፣ ምን ነበር ያልከኝ?
እርግማንን በእስራኤል ላይ እኔ መርገም አልችልም አለ። የሚገርመው አባቴ እንደዚህ ነው። ይሄ የእስራኤል ህዝብ ከመጀመሪያ ጀምሮ በተለያየ ዘመናት በተለያየ ጊዜያት ጠላቶች ተነስተውባታል። የሚመጡ ጠላቶቻቸውን ሁሉ ግን አይፈሩም ነበር፣ እየበገሩ ነበር ሲያልፉ የነበሩት። በዘመናት መካከል በርካታ ጠላቶች ተነሱ። ብዙ ነገስታትን ጥለዋል፣ ብቻቸውን ከእግዚአብሔር ጋር እየወጡ ማለት ነው። ይሄ ባላቅ የሚባለው ሰው ደግሞ የእስራኤልን ታላቅነት ያውቃል። እስራኤል ጀግና እንደሆነ ያውቃል። የእስራኤል ህዝብ ብዙዎችን ደምስሶ ስለመጣ አሁን ደግሞ ከኔ ጋር ሲመጣ እንደሚረታ ስለሚያውቅ እዚህ ወደ በለዓም መጣ። በለዓም ደግሞ የግራ እጅ ነው። በእስራኤል ወይ ደግሞ በብሉይ ኪዳን ግራ እጅ የሆነ ሰው ረጋሚ ነው። በጣም የሚፈራ ሰው ነው። ጽኑ ሰው ነው። የግራ እጅ ስለሆነ የቤሪ ልጅ በለዓም ጋር ሄዶ እንደዚህ አለው፣ እስራኤልን ዛሬ ትረግምልኛለህ አለው። በዛን ሰዓት በለዓም እስራኤልን ሊረግም ቀጥታ ወጣ። በሰልፍ ላይ ያሉ ነው። ሰልፍ ላይ ያሉ ወጣና እርግማንን ለመናገር ሲሞክር እርግማኑ በእስራኤል ላይ አይሰራም። እየተጋጨ ይመለስ ነበረ። እርግማን ይናገራል፣ እርግማኑ አይሰራም፣ እየተጋጨ ይመለሳል። በዚህ ጊዜ መጣና እንደዚህ አለ፣ አሁን ይሄ የምትዋጋው ህዝብ ተራ ህዝብ አይደለም አለ። ይህንን ህዝብ መርገም አልችልም አለው። ለምን ሲለው ህዝቡ የኪዳን ህዝብ ነው አለው።
አሜን።
አሜን።
ሐሳቤን ተረዱኝ። እርገመን ተብሎ አይ እስራኤልን አልቻለም መርገም እና ያለው እንዲህ ነው፣ እኔ አልችልም አለ። ግን አንድ ምክር ልምክር ነው ያለው። አንድ ምክር ልምከርህ፣ ምን ትመክረኛለህ? ጥሩ ግብዣ አዘጋጅ፣ ጥሩ ግብዣ አዘጋጅ፣ የሚበላ አዘጋጅ፣ የሚጠጣ አዘጋጅ። ለእስራኤል ልጆች ደካማ ጎናቸው እኔ ነኝ የማውቀው አለ። ደካማ ጎን እኔ አውቃለሁ። የሚበላ ካገኙ፣ የሚጠጣ ካገኙ፣ ልክ ከበሉ በኋላ ከጠጡ በኋላ ቆንጆ ቆንጆ ሴቶችን በእነሱ ፊት ማቆም ነው። ከዛ በዝሙት ይወድቃሉ። አንተ ምንም ባታደርግ ራሱ እግዚአብሔር ያጠፋል። እኔ የማውቀው ነገር አለ ነው። አዎ የሚበላ አዘጋጁ፣ የሚጠጣ አዘጋጁ። ሰው ሁሉ ከበሉና ከጠጡ በኋላ ወንዶችን መሳብ የሚችል ልብስ ለብሶ ሴቶች መቶ ተደረደሩ። ሁሉ እስራኤል ተኛ፣ ከሴቶቹ ጋር ተኛ። እግዚአብሔር ተቆጣ። እግዚአብሔር ራሱ አጠፋቸው። የአይን አምሮት ጠንቋይ ያልቻለውን ደጋሚ ያልቻለውን ራሱ ሲወርቅ ይህን ሰው ጠንቋይ አይጥልም። ይህን ሰው ደብተራ ምንም ብታደርጉ የትም ቦታ ጎንደር ገባ፣ ጎጃም ገባ፣ ጎፋ የትም ቦታ ብትገባ እስራኤል በጠንቋይ እጅ አይሞትም። ግን ራሱ እግዚአብሔር ያጠፋ ይቆጣቸዋል። መልካም ምግብ ማዘጋጀት፣ መልካም ጠጅ ማመቻቸት፣ ከዛ በኋላ አጭር ልብስ የለበሱ ሴቶችን ከፊት ማቆም። የተኛው ፓስተር ብትል፣ ሐዋርያ ብትል፣ ነቢይ ብትል በሴት የማይወድቅ አይኖርም። ይወድቃሉ። ጌታ ራሱ ያጠፋል። መጥፎ ምክር መከረ፣ እሱም አደረገ። በሉ፣ ጠጡ፣ ተኙ ከሴቶች ጋር። እግዚአብሔር ተቆጣ፣ ጠፉ።
በአዲሱ ዓመት እኔ እንደ በፊቱ ይሄ እንትና እንትና እንዳያጠፋ ብዬ እሱን አልፈራም። እናንተ በሰው እጅ አትሞቱ፣ አትጠፉም።
አሜን።
የዓይን አምሮት በጎች በጌታ ቤት ጸንቶ እንዳይኖሩ፣ ጠንካራ እንዳይሆኑ፣ እሁድ መጥቶ ሰኞ እንዳይመጡ። ደግሞ ታውቃላችሁ ኃጢአት የሰራ ሰው በጌታ ፊት መቆም ይፈራል። አሁን ብዙዎች የመጣችሁ እኔ አልችልም መሄድ፣ ግን የኔ ፎቶ ይዘሽ ሂጂና አጸልይ። የሚያውቀው ነገር አለ። ኃጢአት የሰራ ሰው ደፋር መሆን አይችልም። በጌታ ፊትና በነቢይ ፊት መቆም ይፈራል። ፎቶ ይልካል ወይ guest house ይገባል። ጉባኤ አይመጣም። ሞኙ ፈልግ አየሁ ካለኝ እዛ አየሁ ብልም በዛ ቢያይ ችግር የለም። ማታ ማታ guest house ቤት ግማሹ ያ ሰው ነው። ጌታ ለሁሉም ምሕረት ያደርጋል። የአይን አምሮት፣ የአይን አምሮት። ዛሬ ጌታ የሚለው ይሄ ነው። ከዛሬ ቀን ጀምሮ ይሄ artificial በሆነ ጉዳይ አትወድቅም።
አሜን።
ዛሬ ይሄ ነው የምጸልየው።
አሜን።
ከዚህ በኋላ በብልጭልጩ አንተ አትሸወድም።
አሜን።
እስኪ ከዚህ በኋላ artificial በሆነ ልብስ፣ artificial በሆነ ጨርቅ፣ artificial በሆነ ነገር እኔ አልሸወድም፣ እኔ አልወድቅም።
ከዚህ በኋላ በ artificial በሆነ ልብስ፣ በ artificial በሆነ artificial በሆነ እኔ አልሸወድም፣ እኔም አልወድቅም።
ለምን መሰለህ? ትናንትና ወድቀህ ሊሆን ይችላል። አሁን ዛሬ ማታ እይታ ይቀየራል። ይሄ ለአንተ አይታይም።
አሜን።
እዚህ ብታደርግ፣ እዚህ ብታደርግ፣ እንዲህ የለም በቃ እንዲህ የለም በዛ እንዴ አነ ኩሸ በዛ በጌታ ከፈሩ እጆቻችሁን ልጸልይላችሁ።
የለም። አሜን። አዎ።
በአዲሱ ዓመት እንዲህ ይሆናል።
አሜን።
እናንተ ቅዱሳኖች ከዚህ በኋላ በአይን አምሮት አትወድቅም።
አሜን።
በስጋ ፍላጎት አትወድቅም።
አሜን።
ዓለም እንደፈለገ አንተን አያደርግም።
አሜን።
ቆምኩ እያልክ አንተ አትወድቅም።
አልወድቅም።
እስቲ አልወድቅም በስ አንተ።
አልወድቅም። አሜን።
አሜን። ዛሬ እንዲህ የሚሆን ሰው አለ። ነፃ የሚወጣ ሰው አለ።
አሜን።
ጮሆ ሳይሆን በትምህርቱ ነፃ የሚወጣ ሰው አለ።
አሜን።
እስቲ ከዚህ ቀን ጀምሮ ነፃ ወጥቻለሁ።
ከዚህ ቀን ጀምሮ ነፃ ወጥቻለሁ።
እስቲ I am free በል እስቲ አንተ።
I am free።
ሃሌሉያ።
አሜን።
አሁን የማወራው ቃል ከኤችአይቪ ብቻ አይደለም፣ ካንሰር ብቻ አይደለም። ከዛም ነፃ ያወጣችኋል።
አሜን።
ከዛም ነፃ ያወጣችኋል።
አሜን።
ከዛሬ ማታ ጀምሮ የፍርሃት መንፈስ፣ የዝሙት መንፈስ፣ የሞት መንፈስ አይከተላችሁም።
አሜን።
እስቲ አይከተለኝ በል አንተ።
አይከተለኝም።
እስቲ አይከተለኝም በል አንተ።
አይከተለኝም።
እኔ ይሄ ነው የማየው።
አሜን።
ነካ አድርገና እንኳን ጌታ ረዳህ ብለው በእናትህ።
እንኳን ጌታ ረዳ።
እንኳን ጌታ ረዳሽ።
እንኳን ጌታ ረዳ።
ከዚህ በኋላ አትወድቅም።
ከዚህ በኋላ ከዚህ በኋላ እግዚአብሔር ካንተ ጋር ይሆናል።
ከዚህ በኋላ አትወድቅም። እግዚአብሔር ከአንተ ጋር ይሆናል።
አሜን።
አሜን። ሳይ ሲያሽብር ሰንደ እስቲ እንዲህ አድርግ። ዛሬ ከላይ ነው የምጀምረው። ዛሬ ከላይ እጀምራለሁ። ከዓይኔ እጀምራለሁ።
አሜን።
እስቲ አሜን።
አሜን።
እስቲ እንዲህ አድርግ። በጎቼ ድምፄን ይሰማሉ። ሃሌሉያ። ከዛሬ ማታ ጀምሮ ሁኔታን ሳይሆን ጌታን ትሰማላችሁ።
አሜን።
ክብሩን ታያላችሁ።
አሜን።
ቃሉን ታያላችሁ።
አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
ደስታችሁ ሙሉ ይሆናል።
ይሆናል።
አንደኛ የዓይን አምሮት፣ ሁለተኛ የስጋ ፍላጎት።
አሜን።
ያስቸግራል። የስጋ ፍላጎት ደግሞ አውቆ ያውቃል ሰይጣን ራሱ ለኢየሱስ እኮ እንዲህ ያለው እኮ ለኢየሱስ እንዲህ ነው ያለው፣ የዓለም መንግስታት አሳየ። ኢየሱስ ኢየሱስ ሆነ እንጂ ሰዎች በምን እንደሚወድቁ ያውቃል። በምን አቅም እንደሚያጡ ያውቃል። የስጋ ፍላጎት እስኪ ይህንን ድንጋይ ዳቦ፣ ይህን ድንጋይ ዳቦ
አድርግ።
መብላት መጠጣት፣ በእርግጥ እሱ የግድ ነው። ሁላችን ቁርስ በልተን ነው፣ maybe ምሳ በልተን ነው፣ እራት እንበላለን። ምግብ የግድ ያስፈልጋል። ግን ከዚህ በኋላ እንዲህ ይሆናል የምትሆነው፣ ለምግብ አትኖሩም፣ ለምግብ አትኖርም።
አሜን።
እስቲ እጅ ከፍ አድርግና ለምግብ እኔ አልኖርም።
ለምግብ እኔ አልኖርም።
እስቲ እኔ አልኖርም።
እኔ አልኖርም።
እስቲ አልኖርም። በስ
አልኖርም።
የዓይን አምሮት፣ የስጋ ፍላጎት ከጌታ ቤተሰቦች የሚያጠፋ ነገር። አንዴ የወደቀ ሰው አይጠነክርም።
እግዚአብሔር ረድቶ ታማኝ እረኛ ከሌለ አይመለስም። እኔ ቅድም ብያለሁ። ስንት ጊዜ በጌታ ቤት የቆየ ሰውዬ አንድ ተናዝጄ ወጣሁ፣ ድጋሚ አልተመለስኩም። ድጋሚ ወደኋላ ልመለስ 13 ዓመት ፈጀኝ። በቀላል ነው ውጤት ጠፋ። በቃ እኔ እንደው ከዚህ በኋላ የሆነ ጠንካራ ፓስተር ኖሮ አይዞህ አሁንም ጌታ ብል ጠዋት ብናድር ማታ ተመልሼ ነበረ። አሁን ደግሞ አስባለሁ በአንድ በእኔ ምክንያት በጌታ ቤተሰቦች ጸንተው እንዳይኖሩ maybe ለ church በር ነው የሆንኩ። ምንድን ነው ያው በር ላይ ያለው ሰው አስቸጋሪ ነው ታውቃላችሁ። በር ላይ ሊያስገባን ሊያወጣም ስለሚችል እስከ ዛሬ ብዬ የማስበው ነገር አለ። ያን ሁሉ ችሎ ማሳለፍ በመጨረሻው የነፍስ ትምክህት፣ ይሄ ጉባኤ አይመጥነኝም፣ ፓስተሩ አይመጥነኝም። ኧረ እኔ ከዚህ ጋር ቁጭ ብዬ በጌታ ቤት እኔ አንወድም። አንዳንድ ሰዎች church ገብቶ እንደ ጉባኤ አይቶ አይ ከእነዚህ ጋርማ በጌታ ሆኜማ አንኖርም፣ ራሱን ከፍ ያደርጋል። ይሄ ያልተማረ ብቻ ይላል፣ ይሄ ድሃ ብቻ ይላል። ከፈለገ እኔ ከዚህ ሰው ይሻላለሁ። በራሱ ይመካል፣ አይመጥነኝም ይላል። በትዕቢት ልቡ ይነፋል። በቃ አይቀመጥም። ከዛ የተነሳ ቸርቹን ንቆ፣ ፓስተሩን ንቆ፣ ጉባኤን ንቆ፣ ነቢዩን ንቆ አይ ከነዚያ ጊዜ ማሳለፍ ዋጋ የለኝም ብሎ ይጠፋል። ግን አንድ የማወራው ነገር አለ። ታዲያ የእረኛው ብቃት በምን ይታወቃል ነው? ይችን አውርቼ ጨርሻለሁ። የእረኛው ብቃት በጎች ይወርቃሉ፣ በስጋም ፍላጎትም በነፍስ ትምክህትም በብዙ ይወርቃሉ። እረኛውስ ምንድን ነው መሆን ያለበት? ከፈለገ ግባ ከሄድክ የራሱ ጉዳይ። የምን ነው መሆን ያለበት ነው? የምጨነቅ ነው የማይጨነቅ፣ ግድ የሚለው ግድ የማይለው። እሺ በጎች እስከ መቼ ነው የምንጠብቀው? እስኪገኙ ድረስ፣ ወደ ፈለግነው ሀሳብ እስኪገኙ እስኪመጡ ድረስ። እኔ የሳሙኤል ልብ ይገርመኛል። ራሱ ጌታ እንዲህ አለ፣ እኔ ለላኩት ለዚህ ሰውዬ አንተ እስከ መቼ ነው የምታለቅሰው አለ። እኔ ንቅ ያለው አለ ራሱ ጌታ። ሰው አንዴ ይወርቃል፣ ሁለቴ ይወርቃል፣ ሶስቴ፣ እድሜ ሁሉ ሰው ይወርቃል። በቃ ንቅ ያለው ይሄን ሰውዬ ለምን ታለቅሳለህ አለው። እስከ መቼ ነው የምታለቅሰው አለ። እግዚአብሔር ሆይ ይቅር እስክትለው ድረስ ነው፣ ልቡ እስከሚመለስ ድረስ እኔ አለቅሳለሁ። የሚገርም ነገር ነው። ሳሙኤል ሞቶ ራሱ ጌታ እንዲህ አለ፣ እንደ ሳሙኤል አይነት ሰው ቢኖር ነው ያለው። እንዴ ሳሙኤል ሞቶ ራሱ ጌታ እንደ ሳሙኤል አይነት ሰው ቢኖር። ሳሙኤል ካለ ሀገሩ በ guard አይጠበቅም። ጠላቶች ይፈራሉ። ትውልድ አይወድቅም። ለወደቁ ሁሉ ያለቅሳል። የሚጮህ የሚፈልግ። ዛሬ እንጸልያለን ደግሞ ያማረ ይሆናል። እኔ በቃል ውስጥ ላይ የሚገርም አንድ ሰው ያለ ኢየሱስ ተሰቅሎ እያለ በቀኝ በኩል ያለው ሰውዬው ነው የሚገርመኝ። ሰውየው ወንበዴ ነው፣ ሌባ ነው ልበላችሁ። እሺ ወንበዴ ነው፣ ሌባ ነው፣ አስቸጋሪ ነው። አሁን ተሰቅሏል። ሊሞት ጫፍ ላይ ቀርቶ ግን ያለው እንዲህ ነው፣ አንተ ንጉሥ ነህ። አየው፣ አንዴ ይጨልማል፣ አንዴ ይነጋል። አየው፣ ምድር ተናውጧል። የሚገባ አንድ ነገር አለ። አንተ ንጉሥ ነህ፣ ዛሬ ብትሞትም ነገ ትመጣለህ። ልለምንህ እባክህ በመጣ ጊዜ በመንግስትህ፣ አቤት በመንግስትህ
አስበኝ።
እኔ ለዚህ ሰውዬ ከኋላ በኩል ዝም ብዬ ሳየው ቃሉ አይልም እንጂ ከኋላ በኩል ወይ እናቱ ጸላይ ናት፣ ወይ እህቱ ጸላይ ናት፣ አግብቶ ከሆነ ወይ ጸላይ ናት። ከኋላ በኩል የሚጸልይ ሰው ካለ አንድ ቀን ትነሳለህ፣ አይቀርም። ሰው በድንገት መለወጥ አይችልም። ግን ስለ አንተ የሚጸልይ ሰው ካለ፣ እናትህ ከጸለየች፣ አባትህ ከጸለየ፣ ወንድም ከጸለየ፣ ዛሬ ቃሚ ብትሆን ምንም ዛሬ ብትሆን የሚጸልይ ፓስተር ካለ፣ የሚጸልይ ሰው ካለ በሆነ ቀን በሆነ ሰዓት በድንገት አደገኛ ጴንጤ መሆኔ አይቀርም።
አሜን።
እጅን ከፍ አድርግ አንዴ። ማነው ከዚህ ጉባኤ መካከል ስለ አባቱ፣ ስለ እናቱ፣ ስለ ወንድም፣ ስለ ጓደኛ ግድ ብሎ የሚጸልይ ሰው ካለ እጅ ያሳየኛል። እኔ ወንድሜ እንትና፣ ልጄ እንትና፣ ጓደኛ እንትና እሱ እንዲፈወስ ይፈልጋል ሰው ካለ እጅ ያሳየኛል። እንዲለወጥ ዛሬ በጌታ አይደለም አባቴ፣ እናቴ፣ ወንድሞቼ፣ እህቶቼ፣ አክስቴ በጌታ አይደለም። ነቢይ ጸልይና የሚል ሰው እጅ ያንሳል። በጌታ በኢየሱስ ስም በአዲሱ ዓመት በእናንተ ቤት ውስጥ ሁለት አምልኮ አይኖርም።
አሜን አሜን አሜን።
ሁለት ጌታ አይኖርም።
አይኖርም።
አንድ አምልኮ ይሆናል።
አሜን አሜን አሜን።
አንድ ጌታ ይሆናል። አንድ መንፈስ ይሆናል። አሁን ትወርሳችኋለህ።
አሜን።
እስኪ እወርሳለሁ በስ በቃ ባልሽን ትወርሻለሽ፣ አባትን ትወርሳለህ፣ ወንድሞችን ትወርሳለህ፣ ጓደኛ ትወርሳለህ፣ ከተማ ትወርሳለህ፣ አሕዛብን ትወርሳለህ።
እወርሳለሁ። አሜን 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 አሜን።
እግዚአብሔር ሞገስ ይሆንልሃል። እስኪ አንሱ አንዴ እወርሳለሁ ይበል እስኪ አንዴ በሉ እስኪ አንዴ እወርሳለሁ በል እስኪ አንዴ እስኪ አንዴ እወርሳለሁ በል እስኪ አንዴ።
እወርሳለሁ። እወርሳለሁ።
ለአንዳንድ ሰዎች maybe ከዚህ ቀን ጀምሮ እስከ አዲሱ ዓመት ድጋሜ maybe አንዳንድ ሰዎች እንግዳ ሆናችሁ የመጣችሁ አላችሁ። Maybe ድጋሜ አንገናኝምና ዛሬ አንድ ጊዜ አውርቼ ትሄዳላችሁ። እኔ የማረው አንድ ነገር አለ። ከዚህ ጉባኤ ውስጥ የጌታ መንፈስ ያሳየኛል። በኋላ አሳያቸዋለሁ ስለምጸልይ አንድ አምስት ሰዎችን አያለሁ። እነዚያ ሰዎች ለመሆኑ ይሄ ሰው ሰው ብቻ ነው እስከሚባል በፍጥነት ወንጌል የሚሰብክ ሰዎችን ወደ ጌታ የሚያመጣ ምንም በአንድ ዓመት ለውጥ የሚያመጣ እንደዛ አይነት አምስት ሰዎች ዛሬ ትቀባላችሁ፣ ዛሬ ትነሳላችሁ።
አሜን አሜን አሜን። እነሳለሁ።
ገና በጌታ መሆኑ ሳይታወቅ ሰዎች አንተ ጋር ይጎርፋሉ።
አሜን አሜን
አሜን አትሉማ?
አሜን አሜን
አረ የምስራች! ከዛሬ ማታ ጀምሮ ያየሽ ሁሉ ይወድሻል።
አሜን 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 አሜን
ያየ ሁሉ ይወድሃል። ያየ ሁሉ ይሰማሃል። ያየ ሁሉ ያከብርሃል። በሰዎች ዘንድ ቀልደህ አትገኝም።
አሜን
አረ እኔ የሆነ ጉዳይ ይታየኛል። ቸርቹ እንዲህ ሲሆን እያየሁ ነኝ።
አሜን አሜን
አረ እንዲህ እያየሁ ነኝ። አንዳንድ ሰዎች ከዛ ከኋላ መጥቶ እዚህ ሊቆም ነው።
አሜን አሜን።
አረ እያየሁ ነኝ። የቦታ ለውጥ ሊሆን ነው።
ይሆናል።
የአድራሻ ለውጥ ሊሆን ነው።
አሜን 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 አሜን።
ዋና ሰው ሊመረጥ ነው። አሜን አትልማ? እኔ የምልህ ዋና ስራ ምን ነበር? እስጢፋኖስ
እስጢፋኖስ ሻይ ማፍላት፣ ወጥ ማፍላት፣ ዲያቆን ተራ አንድ በቃ አስተናጋጅ ነበር።
ምን አልከኝ? ከኋላ በኩል የሚሰራ ሰው ነው።
ከኋላ በኩል የሚሰራ ነበሩ፣ አሉ፣ አሉ፣ በርካታ ሰዎች አሉ።
በሰዓቱ ፓስተሮች አሉ መሰለኝ፣ አፖስቶሎችም አሉ፣ ወንጌል የሚሰብኩም ለፈውስ የሚጸልዩ። እሱ ለዛ አልተሾመም። እሱ ምግብ የሚያቀርብ ነው፣ ውሃ የሚያቀርብ ነው።
አልተሾመም። አንድ ተራ ሰው የሚያቀርብ ነው፣ ይጸልያል።
ግን በትርፍ ጊዜ ይጸልያል። ኢየሱስ ጌታ ነው።
አሜን።
አነ ኩሸ እጅ የት አለ? ልጸልይላችሁ።
አዎ
በፓስተርም በሐዋርያ አይን ያልገባችሁ ሰዎች ስሙኝ። በአዲሱ ዓመት ድንቅነታን ባንተ ይጀመራል።
አሜን አሜን አሜን።
ተረኛ አንተ ትሆናለህ። ተረኛ አንቺ ትሆኛለሽ። እስኪ በአዲሱ ዓመት ተረኛው እኔ ነኝ።
በአዲሱ ዓመት ተራኛው እኔ ነኝ።
ቦታው የኔ ነው።
ቦታው የኔ ነው።
እኔ እነሳለሁ፣ እኔ እቀባለሁ፣ እኔ አገለግላለሁ።
እኔ እነሳለሁ፣ እኔ እቀባለሁ፣ እኔ አገለግላለሁ፣ እኔ አገለግላለሁ።
እስኪ እኔ አገለግላለሁ።
አሜን አሜን አሜን።
ጌታ ያክብራችሁ። እስኪ አንዴ እኔ በሲ በፍጥነት ነው። እስኪ አንዴ ድገሙ። እስኪ እስኪ በሉ አንዴ።
በፍጥነት በፍጥነት
ወይኔ እኔ እንዲህ ይታየኛል።
አሜን
1000 ቸርቾችን፣ 2000 ቸርቾችን በብዙ መቶ ሺህ የሚቆጠሩ ሰዎች ወደ ጌታ ቤት የሚያመጡ እዛም church፣ እዛም church፣ እዛም church፣ እዛም church።
አሜን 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 አሜን።
እስቲ አሜን። አረ ከዚህ በኋላ አሕዛቦች እየበዙ ሳይሆን፣ አሕዛቦች እየበዙ ሳይሆን፣ እስቲ ቀኝ ከፍ አድርግና እየበዛው ይበዛለሁ፣ እየበዛን እንበዛለን።
እየበዛው እበዛለሁ። እየበዛን እንበዛለን።
አረ ድገሙ፣ እየበዛን እንበዛለን።
እየበዛን እንበዛለን። አሜን
አሁን እንዲህ ሊሆን ነው። እስቲ አንዴ እንዲህ አድርጎ አድርግ እስቲ ና እዚህ ቁምልኝ፣ ቁም እዚህ ጋር። እንዲህ ሊሆን ነው።
አሜን
ያው ታውቃላችሁ ሐናንያ ሐዋርያ ጳውሎስ እንዴት እንደያዘ ታውቃላችሁ። ጳውሎስ እንዲህ በለው ለዛሬ ብቻ ሳኦል ሆኖ ያለ ኃጢአተኛ ነው፣ አስቸጋሪ ነው፣ መጥፎ ሰው ነው። ግን አእምሮ ከባድ አእምሮ ያለው ሰው ነው።
እዚህ ቁምልኝ። እዩ ያውላችሁ ሐናንያ እኮ ነው ገና ሳኦልን ሲያይ ያለው እንዲህ ነው፣ ወንድም ሳኦል አለው። የሚገርም ነው። ከ125 ጥያቄ ከ125% በዛው አለቀ። ወንድም ሳኦል እንዴ ታውቀኛለህ እንዴ? እኔ እኮ በአንተ አፍ የምጠራ ሰው አይደለሁም። አይዞህ ወንድሜ።
አሜን።
በክርስቶስ ከሆንክበት ሰዓት ጀምሮ አንተ ወንድሜ ነህ።
አሜን።
ኧረ እኔ ኃጢአተኛ ነኝ፣ አንተ አሁን አዲስ ሰው ነህ።
አሜን።
ኧረ እኔ ተራ ሰው ነኝ፣ ተራ ሰው አትበል። ከዚህ በኋላ አንተ ለአሕዛብም ለነገስታትም ለመንግስትም ወንጌል የምሰብክ አንተ ምርጥ ሰው ነህ።
አሜን። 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 አሜን።
ነገር ግን አንተ ምርጥ ሰው ነህ በል።
አንተ ምርጥ ሰው ነህ።
አንተ ብርቱ ሰው ነህ።
አንተ ብርቱ ሰው ነህ።
አንተ ብዙዎች ይፈወሳሉ።
አንተ ብዙዎች ይፈወሳሉ።
ለብዙዎች ማረፊያ ትሆናለህ።
ለብዙዎች ማረፊያ ለብዙዎች አቅም ትሆናለህ።
ለብዙዎች አቅም ትሆናለህ። ወንጌል ባንተ ይቀጥላል።
ወንጌል ባንተ እግዚአብሔር ካንተ ጋር ይሆናል።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
አንድ ሰው ለጌታ ክብር ያመጣስ ደስ ያለው ሰው እስኪ ለሰው የማይቻል እግዚአብሔር
ይቻላል።
እስቲ ያኔ ሁለት እጅን ከፍ አድርግልኝ። ሁለት እጅን ከፍ አድርግልኝ። አይኖቻችሁን ጨፍኑ እስቲ። አሁን ዛሬ ማታ እባካችሁ እኔ እጸልያለሁና ውስጤ የሞላ ጉዳይ ነው የምናገረው። ከምንም በላይ በአዲሱ ዓመት እባካችሁ በትላንትና ቦታ ላይ አትገኙም።
አሜን።
የቦታ ለውጥ ሊሆን ነው።
አሜን።
ደግሞ ከፊታችን ያለው አዲሱ ዓመት ስላለ ዛሬ ማታ አንድ ላይ ደግሞ ንስሐ እንገባለን።
አሜን።
ሁለት እጅ ከፍ አድርግና እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ሰው ራሱን ይፈትሽ። ሰው ራሱን ማወቅ አለበት። አገልጋይ ሆንክ፣ ተገልጋይ ሆንክ፣ ፓስተር ሆንክ፣ ነቢይ ሆንክ፣ ዘማሪ ሆንክ፣ ማን ሆናችሁ ማን ሆናችሁ፣ ግን ዛሬ ማታ እባካችሁ እንዲህ ልበላችሁ፣ ያ ደካማ ጎንን click እያደረጋችሁ ንስሐ ከገባችሁ ከዛሬ ማታ ጀምሮ መቆም ትጀምራላችሁ።
አሜን። አሜን።
አንዳንድ ሰው ለራሱ፣ አንዳንድ ሰው ስለ ቤተሰቦቹ፣ እሱ ሁላችን ንስሐ እንገባለን። እጃችሁን ከፍ አድርጉ። አንተ እጅን ከፍ አድርግ። እስቲ እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ስምህ ይባረክ።
ስምህ ይባረክ።
እኔ ልጅህ በዛሬ ቀን ወደ አንተ መጥቻለሁ።
እኔ ልጅህ በዛሬ ቀን ወደ አንተ መጥቻለሁ።
ከዛሬ ጀምሮ ላንተ ብቻ እኖራለሁ።
ከዛሬ ጀምሮ ላንተ ብቻ እኖራለሁ።
በማወቅም ባለማወቅም የሰራሁትን ኃጢአቴን፣ ድካሜን፣ አለማወቄን ይቅር በለኝ።
በማወቅም ባለማወቅም የሰራሁትን ኃጢአቴን፣ ድካሜን፣ አለማወቄን ይቅር በለኝ።
ከዚህ በኋላ ላንተ ብቻ እኖራለሁ።
ከዚህ በኋላ ላንተ ብቻ እኖራለሁ።
ስሜንም በሕይወት መዝገብ መዝግብልኝ፣ ለቤትህ አኑረኝ።
ስሜንም በሕይወት መዝገብ መዝግብልኝ። ለቤትህ አኑረኝ።
በአዲሱ ዓመት እንደ ዳዊት ያንተን ሐሳብ ብቻ እንዳገለግል አቅም ሁንልኝ።
በአዲሱ ዓመት እንደ ዳዊት ያንተን ሐሳብ ብቻ እንዳገለግል አቅም ሁንልኝ።
በአንድ በኔ ምክንያት በእኛ ቤተሰብ በእኛ ከተማ በእኛ ሀገር በኢትዮጵያ ምድር ወንጌል በኃይል እየበዛ ይሂድ።
በአንድ በኔ በእኛ ቤተሰብ በእኛ ከተማ የኛ ሀገር በኢትዮጵያ ምድር ወንጌል በኃይል እየበዛ ይሂድ።
ከዚህ በኋላ ለወንጌል መሰናከል መሆን አልፈልግም።
ከዚህ በኋላ ለወንጌል መሰናክል መሆን አልፈልግም።
አሜን።
አሜን።
በደንብ ጨበጨባ እስኪ።